ማንቸስተር ዩናይትድ ከኖቲንግሃም ፎረስት ጋር የሚያደርጉትን ጨዋታ እንመልከት። ምሽት 2 ሰዓት ከ30 ላይ የሚደረገው ኦልድ ትራፎርድ ላይ የሚከወን ጨዋታ ነው። ሩበን አሞሪም የመጀመሪያውን reality check እና ደግሞ የመጀመሪያውን check point በሽንፈት ነው ያለፈው። በእርግጥ የሚጠበቅም ነበረ አይደል? ምክንያቱም አርሰናል ለማንቸስተር ዩናይትድም በዚህ ሰዓት በዚህ አጠቃላይ ባላቸው የቡድን ውቅር ከሆነ ልታወዳደራቸው የምትችላቸውም አይነት አይደሉም። አርሰናል ቢያንስ ላለፉት 5 ዓመታት እየተብላላ፣ እየተዋሃደ የተገነባ ቡድን ነው፣ ምንም ጥያቄ በሌለው ሁኔታ። ማንቸስተር ዩናይትድ ደግሞ በእነዚህ ዓመታት ውስጥ እንግዲህ ስንት አሰልጣኝ ተመለከትን። በማንቸስተር እንግዲህ ሚኬል አርቴታ እንኳን የአርሰናል አሰልጣኝ ከሆነ በኋላ ኦሌ ጉናር ሶልሻየር፣ ከዛ በኋላ በጊዜያዊነት ራልፍ ራንግኒክ፣ ማይክል ካሪክ፣ ከዚያ በኋላ ኤሪክ ቴንሃግ፣ ሩድ ቫን ኒስተልሮይ፣ አሁን ደግሞ ሩበን አሞሪም።
ሩበን አሞሪም።
እና ይሄ ያልተረጋጋ የሚባል አይነት የዚህ የአሰልጣኙ ሽግግር ውስጥ የሆነ ቡድን እንደሆነ እያየን ነው የምንገኘውና ግን በዛ ጨዋታ ላይ ጥቃቅን ነገሮች ናቸው ጨዋታውን የወሰኑት፣ በተለይ ደግሞ የዚህ ውጤቱን በተመለከተ። ግን በማንቸስተር ዩናይትድ በኩል ይሄ የተደራጀ መከላከል ደግሞ በማሳየቱ በኩል ይሄ እንደ positive note ደግሞ የሚወስደው ነገርም የነበረው አይነት ጨዋታ ነው። ይህንን ውጤትና ይህንን እንቅስቃሴ ይዞ ነው ወደዚህኛው ጨዋታ የሚመጣው። በእርግጥ ከዛኛው ጨዋታ አስቀድሞ የማዕበሉ የውሽንፍሩ ጊዜ ይመጣል። ያንን ነገር ደግሞ በጋራ እንዴት መሻገር እንዳለብን መንገድ መፈለግ ነው ያለብን የሚል አስተያየቱን ሰጥቶ ነበረ። ያው ከዚህኛው ጨዋታም አስቀድሞ ተመሳሳዩ ነገር ነው። አሁንም ወደዛ ይሄ በጨዋታዎች ውስጥ ወደሆነ ማንነት እየተቃረብን ነው የምንገኘው እንጂ የምንፈልገው ደረጃ ላይ አልደረስንም የሚል አስተያየቱን እንደዚሁ ሰጥቷል።
ደረስንም ቢል እንግዲህ
ያስገርም ነበር። በትክክል።
ከሰጣቸው አስተያየቶች መካከል አንዳንድ አስገራሚ ጉዳዮችን አንስቷል። በተለይ ደግሞ ሊጉ በጣም ፉክክር የበዛበት መሆኑ በጣም የሚያሳዝን ነው ብሏል። ምክንያቱም በፕሪሚየር ሊጉ ላይ አሁን ማንቸስተር ዩናይትድ ለ top four ስንጠብቀው አሁን ወደ ታች 13ኛ ደረጃ ላይ ተቀምጧል። ይህ የአንድ ጨዋታ እድሜ ነው። እሱም ሩበን አሞሪምም አንስቶታል። በተለይ ደግሞ ከአርሰናል ጨዋታ አስቀድሞ ብዙ የእናንተም ጋዜጠኞችን ነው የሚለው፣ እናንተም ስትጠይቁት የነበረው ማንቸስተር ዩናይትድ ስለ top four እያሰባችሁት ነበር።
ስለ top four ነበር።
ከአርሰናል አንድ ሽንፈት በኋላ ግን አሁን የምንገኘው 13ኛ ደረጃ ላይ ነው የሚል አስተያየቱን ሰጥቶ ነበር። ከደጋፊዎች ጋር በተያያዘ ቁልፉ ነገር እነሱን መረዳት ነው የሚል ሀሳቡንም አንስቷል። ከደጋፊዎች ጋር በተያያዘ ምክንያቱም ደግሞ ደጋፊዎች effort ጥረት ይፈልጋሉ ከተጫዋቾች፣ ከኛ፣ ከአሰልጣኙ፣ ከቡድኑ። ከዛ በተጨማሪም ጨዋታዎችን እንድናሸንፍም ይፈልጋሉ። ጨዋታዎችን ማሸነፍ ብቻ አይደለም፣ dominate የሚያደርግ የበላይነትን የሚወስድ አይነት ቡድን እንፈልጋለን የሚል አስተያየቱን ሰጥቶ ነበር። ይህ ደግሞ process ነው፣ በሂደት ደግሞ የሚመጣ ነገር ነው። ደጋፊዎቹ እንዳሉት በቅድሚያ ጥረት ማድረግ አለብን። ከጥረት በኋላ ማሸነፍ አለብን። ካሸነፍን በኋላ ደግሞ ወደ dominate ወደሚያደርግ፣ ወደ በደንብ ጨዋታዎችን መቆጣጠር ወደሚችል አይነት ቡድን መምጣት አለብን ብሏል። ከአርሰናል ጨዋታ ምን ተማርክም ተብሎ ተጠይቆ ነበረ። ከአርሰናል ጨዋታ በኋላ የ4-0ን ሽንፈት እንዲሁም ደግሞ የኤቨርተኑንም ጨዋታ አንስቷል። ከኤቨርተን ጨዋታም የ4-0 አሸንፈን ነበረ። ከዛ ውጪ ከአርሰናል ሽንፈትም በኋላ ያሉ ነገሮችን ሲደማምር ሩበን አሞሪም ስህተት የሰራናቸው ነገሮች አሉ። አንዳንድ ነገሮች ላይ ስህተቶች ነበሩብን። ያንን በአርሰናል ጨዋታ ኤቨርተንንም ባሸነፍንበት ጨዋታ ላይ ተመልክተናል። አሁን ስለ ውጤት አይደለም ስለ ሂደቱ ነው እያሰብን ያለ ነው። መሻሻል ያሉ ነገሮችን ማሻሻል ይኖርብናል የሚል አስተያየቱን ሰጥቷል። በሩበን አሞሪም በኩል የሚጠበቅም አይነት ነው። በዛሬ ጨዋታ ላይ በቡድን ዜናዎች ጆን ኤቫንስ አሁንም ልምምድ አልጀመረም። ቪክተር ሊንደሎፍ ከልምምድ ወደ ልምምድ ተመልሷል ከጉዳቱ አገግሞ። ኮቢ ሜኖ እና ሊሳንድሮ ማርቲኔዝ በባለፈው ጨዋታ ላይ በአምስት ቢጫ ካርዶች የአርሰናል ጨዋታ አምልጧቸው ነበር። ለዛሬው ጨዋታ ግን ዝግጁ ናቸው። ሌኒ ዮሮ በጥሩ ጤንነት ላይ ይገኛል። በተለይ የባለፈው የአርሰናል ጨዋታ ተቀይሮ ከገባ በኋላ የመጨረሻ 35 ደቂቃዎችን በሜዳ ላይ አሳልፏል። የመጀመሪያ አጋጣሚው ከትሮሳርድ ጋር የአንድ ለአንድ አጋጣሚ ነበር። በጣም በቆንጆ tackle ትሮሳርድን ኳስ ያስጣለበት አጋጣሚ የተመለከትነው ነበር። አሁን ለማንቸስተር ዩናይትድ ሌላ መልክ የሚሰጥ አይነት ተከላካይ ነው። በተለይ ከማንቸስተር ዩናይትድ ካሉ ተከላካዮች በሙሉ ፈጣኑ ነው። ሪዮ ፈርዲናንድ ከቀናት በፊት አንድ አስተያየት ሲሰጥ ነበረ ሌኒ ዮሮን በተመለከተ። ዊሊያም ሳሊባ አሁን የቨርጂል ቫንዳይክን መንበር መረከብ የሚችል በቨርጂል ቫንዳይክ ደረጃ ያለ በጣም ጥሩ ተከላካይ ነው ሲለው ነበር። ነገር ግን በቀጣይ ጊዜያት ላይ ዊሊያም ሳሊባ ሊፎካከር የሚችል፣ ሊቀራረበው የሚችል የቀጣይ ዘመን ተጫዋች ተከላካይ ካለ ሌኒ ዮሮ ነው በሚል አስተያየቱን ሲሰጥ ነበር። በእርግጥም ሌኒ ዮሮ ትልልቅ quality ዎች አሉት። በእርግጥ የሊል አካዳሚ አሰልጣኙ ወደ ማንቸስተር ዩናይትድ ዝውውሩን ሲያደርግ አንድ ማስጠንቀቂያ ሰጥተው ነበር። ልጁ በጣም ትልቅ talent ነው፣ ትልቅ ብቃት ያለው ተጫዋች ነው። በቀጣይ ትልቅ ደረጃ ላይ መድረስ ይችላል። ነገር ግን አሁን አንድ ማስተካከል ያለበት ነገር duel ኦች ላይ፣ የአንድ ለአንድ አጋጣሚዎች ላይ በደንብ ማሻሻል አለበት ብሏል። ሩበን አሞሪም ደግሞ በዚህ ደረጃ ተጫዋቾችን ማሻሻል የሚቸግረው አይነት አሰልጣኝ አይደለም። በስፖርቲንግ ሊዝበን ያንን በደንብ አሳይቷል። ስለዚህ ከጨዋታው ጋር በተያያዘ የሌኒ ዮሮ መመለስ፣ ከዛ በተጨማሪ በጨዋታው ላይ የነ ቨርጂል ቫንዳይክ ደረጃ ጥሩ ተጫዋች ነው ቢባልም አሁንም ራሱን ማሳየት ይኖርበታል። በጨዋታ ጨዋታ በደንብ እንመለከተዋለን ተብሎ ይጠበቃል። በተከላካይ ስፍራ ላይ ግን ማንቸስተር ዩናይትድ አሁን እየተገነባ እንዳለ በደንብ ማሳያዎች ናቸው። ሃሪ ማጓየርም በሶስት ተከላካዮች ለሚጫወተው ዩናይትድ ጥሩ አማራጭ እንደሆነ በእንግሊዝ ብሔራዊ ቡድን ያሳየውን ብቃት በአርሰናል ጨዋታ ላይ ጥሩ ተንቀሳቅሷል። ተቀይሮ እስኪወጣ ድረስ ያንን ተመልክተናል።
በትክክል ነገ ፉልሃም ከአርሰናል የሚያደርጉት ሌላኛው የለንደን ደርቢ ጨዋታ ይኖራል። በዚህ ጨዋታ ላይ ከዚህ ጨዋታ አስቀድሞ የአርሰናል አሰልጣኝ ሚኬል አርቴታ ከማንቸስተር ዩናይትድ ጨዋታ መጠናቀቅ በኋላ የጨዋታው የዚህ የድህረ ጨዋታ መነጋገሪያ ነጥብ የነበረው የአርሰናል
ስቶክ ሲቲ መባል
ስቶክ ሲቲ ዲሚታር ቤርባቶቭ ነው ያሉ የስቶክ ሲቲ FC ብሎ ያን የድሮን የቶኒ ፑሊስን ቡድን በትውስታ ያነሳው እና የዚህ የ corner አጠቃቀም ላይ ያለውን ምርጥነትም compliment ለማድረግ ነው። አንዳንዶች እንደ ትችት የወሰዱትም ቢሆን ግን ያው ስለሱም ተጠይቆ ነበርና አይደለም በቆሙ ኳሶች፣ አይደለም በዚህ በማዕዘን ምቶች ቀርቶ በሁሉ ነገር የዚህ የሊጉ ነገስታት ብንሆን ደስ ይለኛል፣ በሁሉ ነገር አንደኞች ብንሆን ደስ ይለኛል የሚል አስተያየቱን እንደዚሁ ሰጥቷል።
እንደ አድናቆት ነው የምመለከተው ብሏል። የ corner king ብንባል ወይም ደግሞ ስቶክ ሲቲ ብንባል ከቶኒ ፑሊስ ቡድን ጋር ብንመሳሰል እንደ አድናቆት ነው የምመለከተው ብሏል። ከዛ ውጪም በተለይ ባለፉት 20 ዓመታት ትልልቅ ጨዋታዎችን እያሸነፍን አልነበርም። ያ ደግሞ ለማሸነፍ ወሳኝ ነው፣ ግልጽ ነው። ከትልቅ ቡድኖች ጋር የሚኖር ጨዋታ ነገሩን ይለኳል፣ በደንብ ይመዝኗል። የሚኬል አርቴታ ቡድን ደግሞ በዛ ደረጃ ከትልቅ ቡድኖች ጋር በማንቸስተር ዩናይትድ ለምሳሌ በአመታት ብልጫ ይወሰድበት ነበር። በተለይ የሰር አሌክስ ፈርጉሰን ቡድን፣ የአርሰን ቬንገር ቡድን በቆሙ ኳሶች በጣም ደካማ የሚባል ነበረ። እነ ቼልሲ፣ ማንቸስተር ዩናይትድ፣ ሌሎችም ቡድኖች ያንን አጋጣሚ ይጠቀሙበት ነበረ። ከሰሞኑ ከዚህ ከጨዋታው በኋላም እየተሰጡ ባሉ አስተያየቶች ለምሳሌ ጄሚ ካራገር የአርሰናልን ጨዋታ በአንድ መንገድ አመሳስሎ ሲገልጸው ነበር ከጆዜ ቡድኖች ጋር። ከጆዜ ቡድን ጋር አርሰናል ለምን ይመሳሰላል በሚል ያነሳቸው ጉዳዮች ነበር። ለምሳሌ የጆዜ ቡድን በመከላከል በጣም ጠንካራ ነው የሚል አስተያየቱን ሰጥቷል። በእርግጥም በመከላከል የጆዜ ቡድን ጠንካራ ነው። የአርሰናልን ቡድን በመከላከል ጠንካራ ነው። ረጃጅም ጠንካራ ተጫዋቾች ነበሩት የጆዜ ቡድን። ጆን ቴሪን፣ ድሮግባን ይጠቅሳል። በአርሰናል ቡድኑም ተመሳሳይ እነ ጋብሪኤል ማጋሌሽን እነ ካይ ሃቨርትስን በጣም ረጃጅም ጠንካራ፣ አየር ላይ ኳስ ላይ ጠንካራ የሚባሉ ተጫዋቾች አሉ። የቆሙ ኳሶች ላይ የሚጠቀም አይነት ቡድን ነው። በእነዚህ ሁሉ መስፈርቶች ከዋንጫ ውጪ ከአርሰናል ጋር ይመሳሰላል የጆዜ ቡድን ሲል ነበር። በእርግጥም አሁንም አርሰናል በዛ ደረጃ መገለጹ እንደ ጥሩ ነገር ሊመለከተው ይችላል። ዋንጫዎችን የሚያመጣለት ከሆነ ደግሞ ለምሳሌ 22 ግቦችን ከባለፈው የውድድር ዘመን ጀምሮ በሊጉ ላይ አስቆጥሯል ከቆሙ ኳሶች ወይም ከማዕዘን ምት። ያ ማለት አንድ አጥቂ ትልቅ አጥቂ እንዳለው መቁጠር ይቻላል። ለቡድኖችም ስጋት የሚፈጥር አይነት ቡድን ነው። ያንን እየተመለከትን ነው።
ደግሞ ትልልቅ የሚባሉ ጨዋታዎች ላይ ጭምር ነው እነዚህን ጎሎች ከዚህ ከማዕዘን ምቶች ጎል እያስቆጠረ የሚገኘው ከማንቸስተር ሲቲ ጋር፣ ከቶተንሃም ጋር even በዚህኛው ውድድር ዘመን እንኳን የተመለከትናቸው ማለት ነው።
ማንቸስተር ዩናይትድም
ከዛ በኋላ ከማንቸስተር ዩናይትድ ጋር እንደዚሁ ሁለት ጎሎችን አስቆጥሯልና ያው የኒኮላ ጆቨ እና የአሰልጣኝ ሚኬል አርቴታ በተለይ ደግሞ የቆሙ ኳሶች ላይ ያላቸው obsession በጣም ጥልቅ እንደሆነ በቡድናቸውን ከጊዜ ወደ ጊዜ እያሻሻሉ በሚገኙበት መንገድ እንደዚሁ መናገር ይቻላል።
ዘ ታይምስ ላይ አንድ article ስመለከት ነበር። እንዴት ይህንን የአርሰናልን የማዕዘን ምቶች መከላከል ይቻላል በሚል ብዙ አማራጮችን ሲያስቀምጡ ነበረ። ለምሳሌ zonal marking ን እና ማርቲን ሳሙኤል ደግሞ ሌሎች አማራጮችን ያስቀምጣሉ። ከ zonal marking በተጨማሪ near post ላይ ረጃጅም ተጫዋቾችን ኢንተር ሚላን እንዳደረገው መጠቀም የሚሉ አሉ። ሌሎችም ለምሳሌ ወደ corner የሚመታበት ቦታ ቀረብ ብሎ ማዕዘን ምቱ effective እንዳይሆን እነ ቡካዮ ሳካ በትክክል ኳሱን እንዳያርቁት እዛ አካባቢ ሆነው block ለማድረግ መሞከር በሚል የተለያዩ አማራጮችን ያስቀምጣሉ። ነገር ግን አርሰናል ተመሳሳይ ነገሮችን ይዞ አይመጣም። በየማዕዘን ምቱ የተለያየ ኒኮላስ ጆቨር የማዕዘን ምት በተሰጠ ቁጥር ወደ touchline ኑ ቀረብ ብሎ የተለያዩ ምልክቶችን እየሰጠ ለምሳሌ የማንቸስተር ዩናይትድ ጨዋታ ላይ ካይ ሃቨርትዝ ዞሮ እያፏጨ ጭምር ሲጠይቀው ተመልክተን ነበር። ከዛ በኋላ ትዕዛዝ ሰጥቶት እንደዚህ አይነት አጋጣሚዎች አሉ። በየጨዋታው እነ ጋብሪኤል ማጋሌሽ፣ ዊሊያም ሳሊባ ተመሳሳይ ነገሮችን ያደርጋሉ። ያም የአርሰናል ትልቅ መሳሪያው ነው። እንደ አድናቆትም እንደ ትችትም የብዙዎች አስተያየት እየሰጡበት ይገኛሉ በሁለት ወገን። ነገር ግን ውጤት እስካመጣ ድረስ የሚቀጥል ይመስላል።
በአርሰናል በኩል የተለየ ሊባል የሚችል አዲስ የተጫዋች ጉዳት እንዳሌለ ነው።
ጋብሪኤል ማጋሌሽ እና ሪካርዶ ካላፊዮሪ አጠራጣሪ ናቸው ብሏል ሚኬል አርቴታ። ነገር ግን የመሰለፍ ሰፊ እድል ይኖራቸዋል ተብሎ ይጠበቃል።
ብዙ ጊዜ ሚኬል አርቴታ የተጫዋቾቹን ጤንነት በተመለከተ መረጃውን ደበቅ አድርጎ ነው ወደ ጨዋታው መገባደጃ ላይ ብቅ የሚያደርገው።
ደበቅ ደበቅ አድርጎ
ቼልሲ ከቶተንሃም የሚያደርጉት ጨዋታ ምናልባት ትልቁ ጨዋታ ይመስላል። ከዚህ ከኤቨርተንና ሊቨርፑል ጨዋታ በመቀጠል ሌላኛው የለንደን ደርቢ፣ ከእጅግ በጣም ብዙ የለንደን ደርቢ ጨዋታዎች መካከል አንደኛው ነው ይህ ጨዋታ። በቶተንሃም ሜዳ የሚደረግ ጨዋታ ነው። የአሰልጣኝ አንጅ ፖስቴኮግሉ ቡድን ልክ ቅድም እንግዲህ ስናነሳ እንደነበረው ከትልቆቹ ቡድኖች ጋር ሲጫወት ትልቅነቱ የሚያስታውስ አይነት ቡድን ወይም ደግሞ ያለውን አቅም የሚያስታውስ ቡድን፣ ከትንሾቹ ጋር ደግሞ ሲገናኝ በዛው ልክ ደግሞ የሚፍረከረክ አይነት ቡድን እንደሆነ ተመልክተናል። በኢፕስዊች በሜዳው 1-0 ተሸንፎ ከዛ በኋላ ማንቸስተር ሲቲን 4-0 ያሸነፍ፣ ማንቸስተር ዩናይትድን ከጨዋታ ብልጫ ጋር 3-0 ያሸነፍ ኦልድ ትራፎርድ ላይ እና ደግሞ ጭራሽ ኤቲሃድ ላይም ነው እንጂ እነዚህ ድሎች እያስመዘገበ የሚገኘውና በዛው ልክ ያው በሜዳው ደግሞ ከትንንሾቹ ቡድኖች ጋር ሲጫወት ደግሞ በብዙ የሚቸገር አይነት ቡድን ነው።
ኦልድ ትራፎርድ ላይ። ሲቲንም
የኤንዞ ማሬስካ ቡድን ቼልሲ ደግሞ ቅድም መግቢያ ላይ ስታነሳ እንደነበረው የሊጉ አዝናኙ ቡድን፣ በማዝናናቱ ረገድ ምንም ጥያቄ በሌለ ሁኔታ በጣም አዝናኝ ቡድን ነው። ምክንያቱም ወጣቶች ናቸው ብዙዎቹ ተጫዋቾች። ከወጣትነታቸው ባሻገር ደግሞ የግል ክህሎታቸው ይታወቃል። የግል ክህሎታቸው ላይ ደግሞ መናበባቸውን ደግሞ ስትጨምር እንዴት ያለ excitement የሚፈጠር አይነት ቡድን መስራት እንደቻለ መናገርና እንደዚሁ መጠበቅም የሚቻል ይመስለኛል። በነገው ጨዋታ አስቀድሞ ያው ብዙ መነጋገሪያም ደግሞ የሆነው ቼልሲ አንድም በዚህ ምክንያት ነውና እንደ ቡድን በዚህኛው ውድድር ዘመን ቼልሲ ላይ ትልቅ የሚባል progress ን ተመልክተናል። ለዚህ ደግሞ progress ቀዳሚው ተመስጋኝ መሆን ካለበት ያለበትም እንደገና ደግሞ የሚሆነውም ኤንዞ ማሬስካ ነው። ሲቀጠር ብዙ ጥርጣሬዎች ነበሩበት። አሁን እነዚያ ጥርጣሬዎች አይደሉም ያሉት፣
በነዋል ማለት ይቻላል።
የሉም በቃ በጭራሽ እንጂ እንደው ያን ያክል ይሄ አሰልጣኙ ላይ ከዚህ በኋላ አይሳካለትም የሚል አይነት የፍርሃት ስሜት አልነበረም። ግን ያንን ነገር overcome አድርጎ ይሄ ውብ እግር ኳስ የሚጫወት፣ ካስፈለገ ያው በርከት ያሉ ጎሎችን ማስቆጠር የሚችል የማጥቃት ክፍል ያለው ቡድን እንደሆነም እንደዚሁ አሳይቷል።
ሲቀጠር ዋነኛው ዓላማ ዋንጫ ማምጣት ወይም ደግሞ ትልቅ ነገር ማምጣት አይደለም። የአጨዋወት መንገዱን ቆንጆ በተለይ ከሞሪሲዮ ፖቼቲኖም የተሻሻለ እግር ኳስ እንዲጫወት ነበር ቡድኑ የተፈለገው። አሁን ውጤቱንም አጨዋወቱንም ይዞ መጥቷል። ያ ደግሞ በስኬታማነት ደረጃ የሚጠቀስ ነው። የሊጉ ወጣቱ የሚባል ቡድን ነው የቼልሲ ስብስብ። ከዛ ውጪም ሌሎች ጉዳዮችም ይነሳሉ። ከኤንዞ ማሬስካ ቡድን ጋር በተያያዘ ለዋንጫ ፉክክር አሁን መጫወት የሚችል አይነት ተፎካካሪ ደረጃ ላይ የሚገኝ አይነት ቡድን እንደሆነ በትክክልም እየተመለከትን እንገኛለን። እንግዲህ ለኤንዞ ማሬስካ ቡድን በነገው ጨዋታ ላይ ካነሷቸው ጉዳዮች ከጨዋታው አስቀድሞ ከተነሱ ጉዳዮች መካከል ከቶተንሃም ጨዋታ አስቀድሞ የኮል ፓልመር ጉዳይ ነው። ኮል ፓልመር FC ይባል ነበር ቡድኑ። ምክንያቱም ሁሉ ነገር አድራጊ ፈጣሪ፣ የግብ ዕድሎችን ፈጣሪ፣ ግቦችን አስቆጣሪ፣ ሁሉ ነገር ቅጣት ምት መቺ፣ ሁሉ ነገር የሚያደርገው ኮል ፓልመር ነበር። አሁን ግን ከዛ ገለል መደረጉ ወይም ያንን ነገር መቀነሳችን እንደ ጥሩ ነገር የማነሳ ነው ብሏል። ካስታወሳችሁ ይላል ኤንዞ ማሬስካ የውድድር ዓመቱ ሲጀመር ያነሳሁት ጉዳይ እንደዚህ አንቀጥልም፣ የኮል ፓልመር ቡድን ሆኖ ቡድኑ አይቀጥልም ብለው ነበር።
ኮል ፓልመር።
አሁን ያ አለመሆኑ ምክንያቱም እሱም ነፃ ሆኖ enjoy እያደረገ በደንብ እንዲጫወት እድል የሚሰጠው ነው። ስለዚህ ያንንም በደንብ እየተመለከትን እንገኛለን። ከዛ ውጪ ሌሎችም አማራጮች እንዳሉት ቸልሲ በየቦታው ላይ ጥሩ ጥሩ ተጫዋቾች እንዳሉት እያሳየ ይገኛል። ኤንዞ ማሬስካ መመስገኛው ጊዜ ምናልባት የአውሮፓ ቻምፒየንስ ሊግ ደረጃን ከአንደኛ እስከ አራተኛ ይዞ የሚያጠናቅቅ እንኳን ቢሆን መመስገኛው ይመስለኛል የውድድር ዓመቱ። ለቀጣይ ዓመታትም ቡድኑ ላይ መሰረት እየጣለ በ tactical አቀራረብ ለምሳሌ በሊጉ ላይ ጥሩ ጥሩ አሰልጣኞች አሉት። አርሰናል ሚኬል አርቴታ አለው፣ ፔፕ ጋርዲዮላ በማንቸስተር ሲቲ አለ፣ አሁን ሩበን አሞሪም በማንቸስተር ዩናይትድ አሉ። አርኔ ስሎት አስደናቂነታቸውን በሊቨርፑል እያሳዩ ይገኛሉ። ቼልሲም ለእነዚህ አሰልጣኞች የሚመጥን አይነት ቡድን እንደሆነ በደንብ እያሳየ ይገኛል። በተከታታይ ጥሩ ጥሩ ድሎችን እያስመዘገበ ይገኛል። የነገውም ጨዋታ በደንብ የሚነሳ ነው። በቶተንሃም በኩል ግን አንጂ ፖስቴኮግሉን በተመለከተ ጥያቄዎች እየተነሱባቸው ይገኛሉ። በቦርንመዝ 1-0 ሲሸነፉ፣ በእርግጥ ቦርንመዝ ቶትናም ብቻ አይደለም፣ በሜዳው ቪታሊቲ ላይ አርሰናልንም ማንቸስተር ሲቲንም አሸንፏል። በዚህ ጉዳይ ላይ ከተሰጡ አስተያየቶች መካከል የቶትናም ደጋፊዎች ተቃውሟቸውን ሲያሰሙ ነበር አሰልጣኙ ላይ። ምክንያቱም 15 ደቂቃዎች እየቀሩ የቶትናም ደጋፊዎች ከጨዋታው ላይ አንጄ ፖስቴኮግሉ ላይ ከጨዋታውን በኋላ ከደጋፊዎች ጋር አንድ ለአንድ ሲመላለሱ ተመልክተናቸዋል። ጫናው እየመጣባቸው ይገኛል። ምክንያቱም serious አይደለም ቡድናቸው እየተባለ ይገኛል። የአርሰን ቬንገር ቡድን ከሚተችበት ነገሮች አንዱ ለሌሎች ቡድኖች ተዘጋጅቶ አይመጣም፣ ወይም በደንብ መከላከል ባለበት ጨዋታ ላይ አጥቅቶ ይጫወትና ብዙ ግቦች ይቆጠርበታል። ለትልቅ ጨዋታዎች የተዘጋጀ ቡድን አይደለም ይባላል። ቶትናምም በተቃራኒው በትንሽ ጨዋታዎች ላይ ደግሞ ያንን እያሳየን ይገኛል።
አዲሱ ሮቢን ሁድ እያሉት ይገኛሉ። ይሄ ሮቢን ሁድ የሚባል አንድ የካርቱን fictional character አለ አይደል? ከድሆች ከምን ከዚህ ከባለጠጎች እየወሰደ ለድሆች የሚያከፋፍል አይነት፣ ቶተናምንም ከትልልቆቹ ቡድኖች ነጥብ እየወሰደ ለትንንሾቹ ቡድኖች የሚያከፋፍል ብለው በቀልድ መልክም ቢሆን እያነሱበት ይገኛሉ።
እየወሰደ
9 ሰዓት ከ30 ላይ በእነሱ የምሳ ሰዓት ጨዋታ 245ኛው የመርሲሳይድ ደርቢ ጉዲሰን ፓርክ ላይ ኤቨርተንን ከሊቨርፑል ያገናኛል። ጉዲሰን ፓርክ ላይ የሚደረገው የመጨረሻው የመርሲሳይድ ደርቢ ነው እየተባለም ነው የሚገኘው። ምክንያቱም ኤቨርተን በቀጣይ ከዚህ ስቴዲየም ለቆ እንግዲህ ወደ ጊዜያዊ ስቴዲየም ያመራል። አዲስ ስቴዲየም የመገንባት እቅድም ነው በዚህ በባለቤቶቹ ዘንድ ያለው እና ያንን ነገር ተግባራዊ እስኪያደርግ ድረስ ጉዲሰን ፓርክ ላይ የሚደረገው የመጨረሻው የመርሲሳይድ ደርቢ ነው የሚሉ ሪፖርቶችም እየወጡ ነው የሚገኙት። ለ245ኛ ጊዜ ሲደረግ ደርቢ እስካሁን ድረስ ሊቨርፑል ነው ያው እንደሚጠበቀው በዚህ አጠቃላይ በጥቅል አሸናፊነት የታሪክ የበላይነት ያለው፣ 99 ጊዜ አሸንፏል። ዛሬ ካሸነፈ 100ኛ ድሉ ነው። ኤቨርተን 68 ጊዜ አሸንፏል። 77 ጊዜ ደግሞ አቻ ተለያይቷል። የአሰልጣኝ አርኔ ስሎት ቡድን ጥቂት ይሄ በተለይ ከፊቱ የቆሙትን ሁሉ በማሸነፍ አስደናቂ ጉዞ ውስጥ የነበረበትን ጉዞ ረቡዕ ምሽት ሴንት ጄምስ ፓርክ ላይ ጥቂት ገታ የተደረገ ወይ ደግሞ ጥቂት ልጓም የተበጀለት ይመስል ነበር። በሽንፈት አይደለም፣ አቻን የተለያየው። በእርግጥ በዛ ጨዋታ ላይ ሊቨርፑል የኳሚን ኬለር ስህተት ባይኖረው 3 ነጥቡን ይዞ የመውጣቱ ነገር እርግጥ ይመስል ነበር።
ኬለር በእርግጥ በጨዋታው ሌሎች አጋጣሚዎች ላይ ሁለት ሶስት ጊዜ አንድ ለአንድ ተገናኝቶ መርፊ የሳታት ኳስ፣ አንቶኒ ጎርደን የሳታት ኳስ ውጤቱን የሚቀይሩ ነበሩ። ግን የእሱ መጨረሻ ላይ ያንን ኳስ በተለይ ችላ ብሎ ይወጣል ብሎ የለቀቃት ኳስ ፋቢያን ሸር አስቆጥሮ ኬለር በዛኛው ጨዋታ ላይ የኒውካስል ዩናይትድ ጨዋታ ላይ ያቺ የመጨረሻ ኳስ በ8ና 9 ከሚያገኝበት በደንብ ዝቅ እንድትል ያደረገችው ሊቨርፑልንም 2 ነጥብ ያሳጣች አጋጣሚ ነበር።
ምንም ጥያቄ የለውም። በእግር ኳስ በትክክልም እንግዲህ ከዛ በኋላ የሚያደርገው ጨዋታ ነው በሊቨርፑል። በእርግጥ በዛ ጨዋታ ላይ ነጥብ መጣሉ ነው እየታየ የሚገኘው እንጂ በበጎ ጎኑ ደግሞ ወይ ደግሞ ሌላኛውን ደግሞ ገጽ ደግሞ እንደ የምንል ከሆነ ሴንት ጄምስ ፓርክ በተለይ ደግሞ ኒውካስል በሜዳው ከትልልቆቹ ቡድኖች ጋር በሚያደርገው ጨዋታ ላይ በጣም intimidating atmosphere ካላቸው ወይም ለዚህ ለተጋጣሚ ቡድን አስፈሪ የሚባል ድባብ ከሚፈጠርባቸው ስቴዲየሞች መካከል አንዱ ነው። ኒውካስል እንደዚህ አይነት ጨዋታዎች ላይ በተለይ በሜዳው በሚያደርጋቸው ጨዋታዎች ላይ ደግሞ የተለየ አይነት ቡድን ሆኖ ነው የሚቀርበው። ተጫዋቾቹ በጣም የተለዩ የ pressing ማሽኖች ነው የሚሆኑት። ከሊቨርፑል ጋር ሲያደርጉ እንደተመለከትነው ሊቨርፑል በጣም build-up በስኬት ተጋጣሚ ቡድን ጋር ያደረሰው build-up በተለይ በመጀመሪያው አጋማሽ ትዝ አይለኝም፣ በጣም ተቸግሮ ነበር እና ያን ነገር ለማድረግ የማይፈሩ እና ደግሞ ያላቸውንም ነገር ደግሞ የማይሰስቱ ተጫዋቾች ያሉት
ባለፈው የውድድር ዘመን ካስታወስክ የፓሪስ ሰን ጀርመን ጨዋታ ላይ
4-1 ያሸነፈበት ጨዋታ ላይ በትክክል
ጨዋታው ሲጠናቀቅ ሉዊስ ኤንሪኬ የሰጠው አስተያየት ነው። እነዚህ የማይደክሟቸው አይነት እፎይታን ተሰምቶ ኳሱ አንተ ጋር ደረሰ ሲባል ሁለት ሶስት ተጫዋቾች በአንድ የሚመጡበት አይነት ብሎ አስተያየቱን ሲሰጥ ነበር። በእርግጥ ስለ ሴንት ጄምስ ፓርክ atmosphere አሰልጣኝ አርኔ ስሎትም ያነሱት ጉዳይ ነበር ከጨዋታው አስቀድሞ። በሜዳችን አንፊልድ ማንቸስተር ሲቲን ወይም ሪያል ማድሪድን ከምንገጥምበት ጨዋታ ይልቅ ሴንት ጄምስ ፓርክ ላይ ኒውካስልን የምንገጥምበት ጨዋታ ይከብደናል ብለው ነበር። እንደጠበቁትም ጨዋታው በጣም ፈታኝ ነበር። አሁን የኤቨርተን ጨዋታ ላይ ግን ተመሳሳይ ነገር እንደሚጠብቁ ገምታለሁ። በቅርብ ከቀናት በፊት ባደረጉት ጨዋታ ላይ ያንን ፈታኝ ድባብ በስቴዲየም ተመልክቷል። ጉዲሰን ፓርክም በእንግሊዝ እግር ኳስ ላይ በጣም ከባድ ከሚባሉ ጨዋታ ስቴዲየሞች መካከል የሚጠቀስ አይነት ነው።
በተለይ ደግሞ መርሲሳይድ ደርቢ ደግሞ ሲሆን የተለየ አይነት ስሜት ነው የሚፈጥረውና
ሌላ የሚጨምረው ነገር ይኖራል በጫናው ላይ። ከጨዋታው ጋር በተያያዘ ለምሳሌ ባለፈው የውድድር ዘመን በጉዲሰን ፓርክ ከረጅም ዓመታት በኋላ ኤቨርተን ያሸነፈበት ጨዋታ ነበር። የየርገን ክሎፕ የመጨረሻ ጨዋታ ነበረ። እንደምናስታውሰው በዛ ጨዋታ ላይ በጉዲሰን ፓርክ ሊቨርፑል 2-0 ተሸንፎ ነበር በኤቨርተን። በተለይ ደግሞ አርኔ ስሎት ከጨዋታው አስቀድሞ፣ ከዛሬው ጨዋታ አስቀድሞ ያንን ጨዋታ ተመለከትኩት አሉ። 30 ደቂቃ ሄደ። 30 ደቂቃዎች ካለፉ በኋላ ብዙ ኳሱን የተቆጣጠረው ሊቨርፑል ነበር። ነገር ግን 10 ጥፋቶችን የሰራው ደግሞ በዛው ልክ ሊቨርፑል ነበር። አንድ ጥፋት ነበር ኤቨርተን የሰራው። ያ በጣም የሚያስገርም ነው። እንደዚሁ ለተመለከትከው ብዙ ኳስ የሚይዝ ቡድን ጨዋታው ላይ በለጠ ይቆጣጠራል ብለህ ልታስብ ትችላለህ። ጥፋቶችን ደግሞ ኤቨርተን በመከላከል ረገድ ሊሰራ ይችላል። ነገር ግን ኤቨርተን ጫን ብሎ የሚጫወት፣ በጣም ፕረስ የሚያደርግ የሾን ዳይች ቡድን፣ ከዛ በተጨማሪ እያንዳንዱን ነገር በደንብ በመከላከልም በማጥቃትም ጥሩ የሆነ ቡድን ነበር ባለፈው ውድድር ዘመን። በእርግጥ ሁለቱም ግቦች የተቆጠሩት ከቆሙ ኳሶች ነበረ። ሊቨርፑል ኤቨርተን በቆሙ ኳስ በሊጉ ላይ ምርጥ ከሚባሉ አራትና አምስት ቡድኖች መካከል የሚጠቀስ ነው። አሁን ባሉ stat ኦች
ምናልባት ሁለት ቡድኖች እንኳን ይጠቀሱ፣ ሁለት ሶስት ቡድኖች ይጠቀሱ ከተባለ እንኳን አንዱ መሆን የሚችል ነው።
በቆሙ ኳሶች በተለይ ከማዕዘን ምት የሚጠቀማቸው በጣም ረጃጅም ተጫዋቾችን በመጠቀም ግቦችን የሚያስቆጥር ነው። ሊቨርፑል በዛ ሊቸገር ይችላል አሁንም ተብሎ ይጠበቃል። ምክንያቱም ደግሞ ኮናቴ አሁንም በዚህ ጨዋታ ላይ አይኖርም። ኢብራሂማ ኮናቴ እሱ አለመኖሩ ሌላ አየር ላይ ኳስ ላይ በጣም ጥሩ የሚባል ተጫዋች ነው። የእሱም አለመኖር በደንብ ተጽዕኖ ሊያደርግበት የሚችል አይነት ተጫዋች ነው።
Build-up ላይም ጆ ጎሜዝ በተለይ በዚህ በኒውካስል ዩናይትድ ተጫዋች ፕሬስ ሲደረግ በቀላሉ ነበር ኳሱን ሲነጠቅ ስንመለከት የነበረው፣ ወይም discomfort የሚሰማው ነበር። ወይም ከዚህ ከኳስ መስርቶ በሚወጣበት ጊዜ ሊቨርፑል ጆ ጎሜዝ ሌላ እንደው የቡድኑ ደካማ ጎን ተደርጎ ሊቆጠር የሚችልበት አይነት ጨዋታ ነበር የባለፈው ጨዋታ። ግን ያው እንዳነሳኸው በተለይ ለአሰልጣኝ አርኔ ስሎትና ለሊቨርፑል የረቡዕ ምሽቱ ጨዋታ ሌላ reality check ነው። ማለት ሜዳ ላይ ከዚህ በ build-up ጊዜ ያላቸውን ድክመት የሚለዩበት፣ ይሄ ፕሬስ በሚደረጉበት ጊዜ ያላቸውን ድክመት የሚለዩበት ነው። እና እንዳነሳው በደርቢዎች ላይ ደግሞ የዚህ የትንሽ ቡድኖች ወይም ቢያንስ ይሄ የማሸነፍ ታሪካቸው ወይም ስነልቦናቸው አነስ የሚሉ ቡድኖች በሜዳቸው ያ የደርቢ ተቀናቃኛቸውን በሚገጥሙበት ጊዜ ሌላ ተጨማሪ ምክንያት ይኖራቸዋል ሊበረቱ የሚችሉበት እና ይበልጥ determined ሆነው እንዲጫወቱ የሚሆኑበት። እና ኤቨርተን ዛሬ የአምናውን አይነት ፕሬስ የሚያደርግ አይነት approach ይዞ የሚቀርብ ከሆነ ለሊቨርፑል እንዴት ባለ መልኩ ሊወጣው እንደሚችል ቢያንስ blueprint ኡ እንኳን ማለት ባይቻል የሆነ experience ይዞበት የመጣ አይነት ጨዋታ ይመስለኛል የረቡዕ ጨዋታ። በዛሬው ጨዋታ ላይ በሊቨርፑል በኩል አሁንም የዚህ የተጫዋቾች ጉዳት መበርከቱ ቡድኑን ዋጋ ሊያስከፍለው እንደሚችል መናገር ይቻላል። አሌክሲስ ማካሊስተር በቅጣት ምክንያት በዚህ ጨዋታ ላይ አይሰለፍም። አምስት ቢጫ ካርዶችን እስካሁን ድረስ በመመልከቱ ምክንያት። ከዛ ባሻገር ኢብራሂማ ኮናቴ፣ አሊሰን፣ ከዛ ውጭ ዲዮጎ ዦታ፣ ኮነር ብራድሌ፣ ኮስታስ ሲሚካስ እና ደግሞ ከመጣ በኋላ በፕሪሚየር ሊጉ ላይ ካልተሳሳትኩ 18 ደቂቃዎችን ብቻ ሜዳ ላይ እየተመለከት ነው ፌዴሪኮ ኪዬሳም በዚህ ጨዋታ ላይ እንደማይኖሩ ተነግሯል።
ዲየጎ ጆታ።
እና ምናልባት የአርኔ ስሎት ትልቁ ፈተና በተለይ በውድድር ዘመኑ ሁለተኛው አጋማሽ ነው ወሳኙ በሚባሉ የዚህ የዋንጫ ፉክክር ምዕራፍ ላይ የ squad ኡ ጥበት ማነስ ወይም ደግሞ የዚህ የ squad ኡ ጥልቀት ማነስ ቡድኑን ምናልባት ይሄ ድካም በሚመጣበት ጊዜ፣ ጉዳቶች ሊመጡ በሚችሉበት የውድድር ዘመን ክፍለ ጊዜ ላይ ዋጋ ሊያስከፍሉት እንደሚችሉ መገመት ይቻላል።
በእርግጥ ሊቨርፑል ደካማ squad ወይም squad ኡ ጠባብ ነው የምንለው አይነት አይደለም።
ጎድ
በጣም በየቦታው ላይ ለምሳሌ የጀረል ኳንሳ ባለፈው የውድድር ዘመን ኢብራሂማ ኮናቴን እንኳን በብዙ ጨዋታዎች ላይ ተቀያሪ ወንበር ላይ የሚያስቀምጥ አይነት ተጫዋች ነው። ዘንድሮ ግን ለኢብራሂማ ኮናቴ የበለጠ እድሎችን እየተሰጡት ይገኛሉ። ከዛ በተጨማሪ ሌሎችም ኮናር ብራድሊ ገና ወጣት ቢሆንም እሱ ትሬን ባልነበረባቸው ጨዋታዎች ላይ በደንብ ራሱን ሲያሳይ ነበር።
ትሬንት አሌክሳንደር አርኖልድ።
ነገር ግን በዛሬው ጨዋታ ላይ ማካሊስተር አለመኖር ትልቅ ጉዳት ሊሆን ይችላል ብዬ አስባለሁ። ከዛ በተጨማሪ ደግሞ የግራቨንበርች አራተኛ ቢጫ ካርዱን ተመልክቷል እስካሁን። ቀጣይ አንድ ቢጫ የሚመለከት ከሆነ ሌላ ጨዋታ ያልፈዋል። ስለዚህ ምናልባት በጥንቃቄ የሚጫወት ከሆነ ሌላ ጉድለት ይዞ ሊመጣ ይችላል። በመርሲሳይድ ሁለቱ ክለቦች እንግዲህ ጠንካራ ፉክክር ያደርጋሉ። በርቀት እንኳን ሁለቱ ስቴዲየሞች የ983 ሜትር ርቀት ነው ያለው። 1 ኪሎ ሜትር እንኳን አይሞላም።
1 ኪሎ ሜትር እንኳን አይሆንም።
በዚህ ርቀት ላይ ያለ ፉክክር ነው። ዛሬ ምሳ ሰዓት ጨዋታ በእነሱ የሚጠበቅ ነው። አንዳንድ ነጥቦችን እንግዲህ ያነሳንበት ይጠበቃል። ለሊቨርፑል በዋንጫ ፉክክሩ ላይ ሁለት ተከታታይ ጨዋታ ነጥብ ላለመጣል፣ ኤቨርተንም ደግሞ ወደ ድል የተመለሰበት ነበር። ባለፈው ሳምንት በሰፊ ግብ ልዩነት በዚህ በሳምንቱ አጋማሽ 4-0 ወልቭስን አሸንፎ ነበረ። አሁን ደግሞ
ምስጋና ግን ለክሬግ ዳውሰን ይግባና እያሉ ነው። ምክንያቱም ከአገቧቸው ጎሎች ግማሹን እሱ ነው ያስቆጠረላቸው።
ሁለቱን
14 ነጥቦችን ይዞ 7 የጎል ዕዳ ኖሮበት 15ኛ ደረጃ ላይ ነው የሚገኘው። ይህንን ጨዋታ የሚያሸንፍ ከሆነ 14ኛ ደረጃን ከዌስትሃም መረከብ ይችላል። ሊቨርፑል ወደ ጉዲሰን ፓርክ ሄዶ ካደረጋቸው ያለፉት አምስት ጨዋታዎች አንድ ብቻ ነው ያሸነፈው። ሶስቱን በአቻ ውጤት አጠናቆ የመጨረሻውን ጨዋታ እንግዲህ ባለፈው የውድድር ዘመን 29ኛ ሳምንት ላይ ያደረገውን ጨዋታ 2-0 ተሸንፎ እንደነበረ እንደዚሁ ይታወሳል። ሌላኛው ጨዋታ 12 ሰዓት ላይ ከሚደረጉት ጨዋታዎች መካከል ክሪስታል ፓላስ ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ነው። ሴልኸርስት ፓርክ ላይ የሚደረግ ጨዋታ ነው። ይህ ጨዋታ ማንቸስተር ሲቲ ለነዛ አስከፊ የውጤት ማጣት ጉዞቹ፣ ለስድስት ተከታታይ ሽንፈቶቹና ለአንዳቸው respond ማድረግ ጀመረ ወይ ወይም ምላሽ መስጠት ጀመረ ወይ እያስባለ ብቃትንም ጭምር ያሳየበት ጨዋታ ነበር። ፔፕ ጋርዲዮላ ከዛ ጨዋታ አስቀድሞም ከዛ ጨዋታ በኋላም ስልኩን አጠፋፍቶ ቢሮ ውስጥ ነበረ የመሸገውና አዲስ መፍትሄ ፍለጋ የቆየው።
መፍትሄ ፍለጋ።
ግን ደግሞ ይሄ የመፍትሄ ፍለጋው የተጫዋቾች ጉዳት አላገዘው፣ በብዙ እየተቸገረ ነው የተመለከትነው። አሁንም በተጨማሪ ተጫዋች በተለይ በዚህ በመከላከሉ ክፍል ሌላ ጉዳት ገጥሞታልና ያንን respond የማድረጉን ነገር ያስቀጥላሉ የሚለው ነገር ይጠበቃል።
አዎ፣ ናታን አኬ በዛሬው ጨዋታ ላይ አይኖርም። ከዛ በተጨማሪ ፊል ፎደንም በጨዋታ ላይ በጉዳት ምክንያት በማንቸስተር ሲቲ የማይኖሩ ተጫዋቾች ናቸው። በእርግጥ እነሱ ብቻ አይደለም፣ ማኑኤል አካንጂ እንዲሁም ደግሞ ኬቨን ደብሬንም ላይደርሱ ይችላሉ ብሏል ፔፕ ጋርዲዮላ። በሙሉ fitness ኣቸው ላይ ላይገኙ ይችላሉ የሚል አስተያየቱን ሰጥቷል። ከፔፕ ጋር በተያያዘ እንግዲህ ጨዋታው ላይ የተለየ ክሪስታል ፓላስን በቅርብ ዓመታት ሲቲ ቢያሸንፈው እንኳን የሚፈትኑ አይነት መርሃ ግብር ነው። ሴልኸርስት ፓርክ ላይ ደግሞ ጨዋታው እንደመደረጉ የኦሊቨር ግላስነር ቡድን እየተሻሻለ መጥቷል። በሳምንቱ አጋማሽም ወደ ውጤት መምጣት እየመጣ እየተመለከት ነው እንገኛለን። ስለዚህ በእነዚህ ተከታታይ ጨዋታዎች ላይ ማስመዝገብ ያለበትን ውጤት ለማንቸስተር ሲቲም ለማስመዝገብ ለክሪስታል ፓላስም ወሳኝ ጨዋታ ነው። ፔፕ ጋርዲዮላ ግን ከጨዋታው አስቀድሞ ከጨዋታው ይልቅ ትኩረት የነበረው ከጆዜ ሞሪኒዮ ጋር የነበራቸው አንድ ሁለት ምልልስ ነው። ጆዜ ምላሽ ሰጥተው ነበረ። በተለይ ደግሞ የዚህ እኔ የፕሪሚየር ሊግ ዋንጫን አሸናፊነት ከዛ በተጨማሪ ስለ ሌሎች ጉዳዮችም የሁለቱ አሰልጣኝነት ወይም በአሰልጣኝነት ታሪካቸው ብዙ ትንቅንቃቸው ለረጅም ጊዜ የሚነሳ አይነት ነው። ጆዜ ከሰጧቸው አስተያየቶች መካከል በአመታት ለምሳሌ ስለ ጸጉሩ መመለጥ ስለ ጋርዲዮላ የሰጡት አስተያየት ነበረ። ከዚህ በፊት enjoy አያደርገውም ስራውን ቢወደው እየተደሰተ ቢዝናና።
በእግር ኳስ አይዝናናም፣ ይጨነቃል የሚል አስተያየትን ሰጥተውት ነበር።
አዎ፣ ከዛ ውጪ ከሰሞኑ ፔፕ እኔ ስድስት የፕሪሚየር ሊግ ዋንጫ ነው ያሸነፍኩት ማለቱን ተከትሎ ጆዜ ጋርዲዮላ ያለውን ለሱ ምላሽ በሰጡበት ወቅት እንግዲህ ስድስት የፕሪሚየር ሊግ ዋንጫ ወይም ሶስት የፕሪሚየር ሊግ ዋንጫ ማለት እኔ በ fair በሆነ መንገድ፣ ፍትሃዊ በሆነ መንገድና በንጹህ መንገድ ያመጣሁት ዋንጫ ነው። ያ ባይሆን ኖሮ እኔ ብሸነፍ ይሻለኝ ነበር በንጹህ መንገድ ባላመጣው። 115 ክሶችን ይዤ
ጭራሽ እሳቸው 150 አድርሰውት ነው እንጂ።
አይ 150 ክሶችን ይዤ ባላሸነፍ ይሻለኝ ነበር የሚል አስተያየታቸውን ሰጥቷል። ፔፕ ደግሞ ከዛ በኋላ ለሳቸው ምላሽ ምንድን ነው ያለው? እንደዚህ አይነት ነገር በተለይ በቀልድ መልክ የተነሳ ነው፣ intention ኑ ወይም ከጀርባው ያለውን ነገር እንደ ቀልድ የተነሳ ነው እንጂ እንደ ማጥቂያ መንገድ አይደለም። ነገር ግን ለሁሉም ይህ ዴሞክራሲያዊ መንገድ ነው፣ እስካልተፈረደ ድረስ ነጻ ነን፣ ንጹህ ነን ብሎ አስተያየቱን ሰጥቷል። በፍርድ ቤት እስካልተረጋገጠ ድረስ ብሏል ፔፕ ጋርዲዮላ።
Innocent until proven guilty የሚሉት የህግ concept አለ አይደል? ይሄ በዚህ በፍርድ ሂደት እስካልተረጋገጠ ድረስ አንድ ሰው እንደ ንጹህ የመቆጠር መብት አለው የሚለው። ለማንኛውም ይህንን ጨዋታ የሚያሸንፍ ከሆነ በማንቸስተር ሲቲ ቼልሲ ቶተናምን፣ አርሰናል ደግሞ ፉላምን እስኪገጥሙ ድረስ ሁለተኛ ደረጃን ይይዛል። ግን አሁንም በርከት ያሉ ተጫዋቾች በጉዳት ምክንያት የሉምና እየተሻሻለ የመጣው የኦሊቨር ግላስነርን ቡድን በሚገጥምበት ጨዋታ ላይ ፈተና እንደሚጠብቀው መናገር ይችላል። በቅርብ ዓመታት የሲቲ bogey teams ከሚባሉ ወይም ደግሞ ለሲቲ እንቅፋት ከሚሆኑበት አይነት ቡድኖች መካከል አንዱ ክሪስታል ፓላስ እንደሆነ ተመልክተን፣ ካልተሳሳትኩ ከ2 ወይ ከ3 የውድድር ዘመናት በፊት አንድሮስ ታውንሰንድ የሚገርም volley አስቆጥሮ ኤቲሃድ ላይ ክሪስታል ፓላስ 2-1 አሸንፎ እንደነበር ይታወሳል። የሮይ ሆጅሰን ቡድን በዛሬው ጨዋታ ላይ ናታን አኬ፣ ማኑኤል አካንጂ፣ ከዛ ውጭ ማቴዎ ኮቫቺች፣ ፊል ፎደን፣ ኦስካር ቦብ እና ሮድሪ እንደማይኖሩ ተነግሯል። በተለይ ደግሞ የኬቪን ደብሮይና ደግሞ በድጋሚ ሙሉ fitness ኡ ላይ አልደረሰም መባል ያው ለሲቲ እንደ ትልቅ ጉድለት ሊቆጠርም ይችላል።